አሁን ኮክቴሉ ይጀምራል ከመዝናኛ 5 ማለት ነው።
አዎ፣ ከመዝናኛ 5 ስንጀምር ቅድም ያስተዋወቅነው ይሄ የጸጉራችንን መሳሳት ምክንያቶችና መፍትሄዎቹ ምንድን ናቸው የሚሉትን ለማንሳት ነው።
ጥሩ።
ለጸጉራችን መሳሳት ወይም ይሄ መሰባበር፣ መነቃቀል ብዙ ጊዜ ይታያል አይደል? አንዳንድ ጊዜ። ስለዚህ እነዚህ ነገሮች ምክንያቶች አላቸው፣ ብዙ ምክንያቶች አሉት። ከነሱ ውስጥ ግን ዋና ዋና የምንላቸውን ነው አንስተን ይዘን የመጣነው። ለምሳሌ አሁን አንደኛው በሰውነታችን ውስጥ ከፍተኛ የሆነ የፕሮቲን እጥረት የሚታይ ከሆነ ወይም በቂ የፕሮቲን ይዘት ያላቸው ምግቦች የማንመገብ ከሆነ ከፍተኛ የሆነ አሁን ይሄ አለመፋፋቱ፣ መሰባበር፣ መነቃቀሉ ይታይብናል። የፕሮቲን ይዘት ደግሞ የጸጉራችን መሳሳት እንደ ምክንያት ሊጠቀስ የሚችል ነገር ነው እና ወሳኝ ነገር ነው። ለጸጉር እድገትም በጣም ወሳኝ ነገር የሚባል ነው። በቂ ፕሮቲን የምንመገብ ከሆነ እድገቱን፣ የማንመገብ ከሆነ እድገቱን የማስተጓጎል ነገር ይታይበታል። እነዚህ ነገሮች ግን አሁን የምንዘረዝራቸው American Academy of Dermatology በጥናት ያቀረባቸው ነገሮች ናቸው። ስለዚህ የጸጉር መሳሳት የሚከሰትባቸው ከ2 እስከ 3 ወር የፕሮቲን ይዘት ያላቸውን ነገሮች ለምሳሌ እጥረት የምናሳይ ከሆነ በሰውነታችን ውስጥ እነዚህ ነገሮች ቶሎ የመታየት ነገር ይታያል ማለት ነው። ያለመፋፋት፣ የመነቃቀል፣ የመሰባበር ነገሮች በጸጉራችን ላይ ይታያል። ስለዚህ መፍትሄ የሚሆነው የፕሮቲን ይዘት ያላቸውን ምግቦች መመገብ ነው። ለምሳሌ ያክል እንደ አሳ፣ ስጋ፣ እንቁላል ያሉትን በፕሮቲን ይዘታቸው ከፍተኛ ይዘት ያላቸውን በፕሮቲን ከፍተኛ ይዘት ያላቸውን ምግቦች መመገብ አንደኛው ነገር ነው ለጸጉራችን መሳሳት መፍትሄ ስናበጅ ማለት ነው። ሌላኛው ከበቂ በላይ የሆነ ቫይታሚን ኤን በሰውነታችን ውስጥ የሚገኝ ከሆነ ይሄም አንደኛው ነገር ነው። ይሄ American Academy of Dermatology እንደሚሉት ከሆነ ከበቂ በላይ ቫይታሚን ኤ በሰውነታችን ውስጥ ካለ የጸጉራችንን እድገት ሂደቱን የማስተጓጎል የመግታት ነገር ይታይበታል። ስለዚህ በቀን መመገብ ያለብን የቫይታሚን ኤ መጠን አለ። ለምሳሌ ከ5000 international unit በቀን መመገብ አለብን ተብሎ ይነገራል። ይሄ ደግሞ ከ4 ዓመት እስከ አዋቂ እድሜ ክልል ውስጥ ያሉ ሰዎች ይህንን መጠን ብቻ ነው መመገብ አለባቸው ተብሎ የሚነገረው። ስለዚህ ከዚህ በላይ ግን የምንመገብ ከሆነ፣ ቫይታሚን ኤ ከበቂ በላይ በሰውነታችን ውስጥ የሚገኝ ከሆነ የሰውነታችንን የጸጉራችንን የእድገት ደረጃ መግታት የሚችል ነገር ነው ማለት ነው። የቫይታሚን ኤ አሁን ቫይታሚን ኤ አንዳንድ ጊዜ መመገብ አለብን በደንብ ተብሎ ሲነገር ሰውነታችን ውስጥ አንዱን የሆነ ቦታ ይጠቅምና የሆነ ቦታ ደግሞ የሚጎዳበት ሰዓት አለ አይደል?
ስለዚህ ማመጣጠን ነው።
ማመጣጠን አለብን። በቃ በቀን የሰው ልጅ 5000 international unit የሆነ ቫይታሚን ኤ በቀን መውሰድ አለበት። ከዛ በላይ የሚሆን ከሆነ ጸጉራችን ላይ የጸጉራችን አለመፋፋት፣ መሰባበር፣ መነቃቀል፣ መሳሳት ነገሮችን ያመጣብናል። ሌላኛው ራሰ በረሃነት ነው። ይሄ በእኛ አባላቶች ላይ የሚታይ ነገር ነው በሰፊው አይደል?
ጎረር ስለሌለህበት።
ነውና ኮራ ብዬ ነው እንጂ የማወራው። ይሄ ወንዶች ብዙ ጊዜ ራሰ በረሃነት አንዳንዴም ከእድሜ ጋርም ይያያዛል። እድሜያችን እየገፋ ሲሄድ በተለይ ወንዶች እድሜያቸው ወደ 60 አካባቢ ሲደርስ ከሶስት ወንዶች መካከል ሁለቱ በራሰ በረሃነት የመጠቃት እድላቸው ሰፊ ነው። ከኛ ውስጥ ሁለቱ ሶስቱ በራሰ በረሃነት እንደተጠቁት ማለት ነው። እና ከ60 አካባቢ ስንደርስ ከሶስቱ ሁለቱ በራሰ በረሃነት የመጠቃት እድሉ ሰፊ ነው። ይሄ ደግሞ በተፈጥሮ ምክንያት ነው እና ዋና ዋና የሆኑ ሁለት ምክንያቶች አሉት ተብሎ ነው የሚነገረው። አንደኛ በሰውነታችን ውስጥ ያለው የጅን መዛባት ነው። ሁለተኛው ደግሞ የወንድ ልጅ ሆርሞኖች አሉት አይደል? በውስጡ የሆርሞኖች መዛባት ነው የሚሉት። ስለዚህ በተቻለ አቅም ልናደርጋቸው የምንችላቸው ነገሮች የተለያዩ መፍትሄ የሆኑ የቀረቡት ክሬሞች አሉ። Minoxidil የሚባሉ ወይም ደግሞ Rogaine የሚባሉ ክሬሞች አሉ፣ የሚቀቡ ናቸው። እነሱን በመቀባት ወደ መመለጥ የሄደውን ክፍል መመለስ ይቻላል። በእነዚህ ክሬሞች አማካኝነት የሚዋጡም መድኃኒቶችም ደግሞ አሉ፣ በኪኒን መልክም የተዘጋጁ finasteride ይባላሉ። እነዚህንም መድኃኒቶች በመውሰድ ማስተካከል ይቻላል። እርግጠኛ አይደለንም ያው እዚህ ሀገር ይኑሩ ይግቡ አይግቡ።
ቢኖርማ
አዎ።
ብዙ መሻሻል ላይ ነው።
ግን ማግኘት የምንችልባቸው እድሎች ካሉ እነዚህ ነገሮች ማስመጣት እንችላለን። በውጭው ዓለም ከዚህም ከመድኃኒቶችም ከሚቀባውም ከሚዋጠውም ውጭ ግን የቀዶ ጥገናም ተደርጎ እንዲበቅልም ይደረጋል አይደል? ስለዚህ በዛም መንገድ ሊደረግ ይችላል። ሌላኛው ለጸጉራችን መሳሳት ወይም አለመፋፋት መንስኤ ሆኖ የሚቀርበው የደም ማነስ ነው። ሴቶች እድሜያቸው ከ20 እስከ 49 ዓመት ሲሞላቸው ከ10 ሴቶች ውስጥ አንዷ በደም ማነስ የመጠቃት እድሏ ሰፊ ነው ይባላል።
በጥናቶች ላይ እንደሚታየውና ብዙ ጊዜ ደግሞ ሴቶችን የሚያጠቃው የደም ማነስ አይነት የ iron እጥረት ነው። Iron deficiency anemia የሚባለው ማለት ነው። ስለዚህ ይሄ የ iron እጥረት የሚታይብን ከሆነ የጸጉራችን እድገት ይቀንሳል። ይሄ መነቃቀል፣ መሰባበር፣ አለመፋፋት ነገሮች ይታዩበታል በጸጉራችን ላይ። ስለዚህ ሐኪም ቤት ሄደን በቂ ምርመራ ማድረግ ነው። Iron እጥረት በሰውነታችን ላይ የሚታይ ከሆነ በቀላል ምርመራ በሐኪም ቤት ሊታወቅ የሚችል ነገር ነው። እዛ ሄደን መመርመር እንችላለን። በቀላሉ ደግሞ ከተገኘብንም የ iron እጥረት በሰውነታችን ላይ የሚያሳየም ከሆነ የ iron ኪኒኖችን በቀላሉ መውሰድ እንችላለን። ኪኒኖቹን በመውሰድ መታከም እንችላለን። ግን እንደዚሁም ሐኪም ቤትም አንዳንዴ ሳንሄድ ምልክቶች የሚያሳዩ አሉ በሰውነታችን ላይ። ለምሳሌ አሁን የ iron እጥረት በሰውነታችን ላይ ሲኖር የድካም ስሜት፣ የራስ ምታት፣ የማዞር፣ ሰውነታችን ወደ አመድማ color የመሄድ፣ እጅና ፊት የመቀዝቀዝ ነገር ይታይብናል። ይሄ ነገር የሚታይም ከሆነ አንደኛው የደም ማነስ ምልክት ነውና መፍትሄ ማበጀት እንችላለን ወደ ሐኪም ቤት በመሄድ። የመጨረሻው ድንገተኛ የሆነ በሰውነታችን ላይ የኪሎ መቀነስ የሚታይብን ከሆነ ይሄኛውም አንደኛው ለጸጉር እድገት ከሚያስተጓጉሉት መካከል አንደኛው ነው። ክብደት መቀነስ ለሰውነታችን ጥሩ ሊሆን ይችላል፣ ግን በአንድ ጊዜ ግን ከፍተኛ ያለውን ከፍተኛ ኪሎግራም የሚመዝን ክብደት ከሰውነታችን ላይ የምንቀንስ ከሆነ ይሄ ከብዙ ነገሮች ጋር ይገናኛል። በአንድ ጊዜ ሳይታሰብ ምናልባት አሁን የተለየ ለውጥ ሳታሳይ እንቅስቃሴ ሳታድርጊ ድንገት ኪሎሽ የሚቀንስ ከሆነ ከብዙ ነገሮች ጋር ይያያዛል። ምናልባትም አሁን ከጸጉር ጋር ስናያይዘው በቂ የሆነ የምግብ አመጋገብ ስርዓታችን ከበፊቱ ከነበረው የተዛባ ሆኗል ማለት ነው። ስለዚህ አንደኛው ምክንያት ይሄ ሊሆን ይችላል። ከጸጉር ጋር በተያያዘም ደግሞ በጣም ከፍተኛ ተጽዕኖ አለው ድንገተኛ የኪሎ መቀነስ። ስለዚህ ሰውነታችን ላይ ጭንቀት እንፈጥርበታለን። ይሄ ደግሞ በዚህ በመቀነሳችን ምክንያት በሰውነታችን ውስጥ የሚኖረው የቫይታሚን መጠንና እንዲሁም ደግሞ የተለያዩ ንጥረ ነገሮች በሰውነታችን ውስጥ የሚኖሩት ነገሮች እነሱም በተመሳሳይ ሁኔታ ይቀንሳሉ አይደል? ስለዚህ እነሱ የሚቀንሱ ከሆነ በሰውነታችን ላይ የጸጉራችንን ለማደግ ቫይታሚን የሚፈልግ ከሆነ በአንድ ጊዜ የሚቀንስበት ከሆነ ይህም የሚያስተጓጉለው ነገር ነውና መፍትሄ ማበጀት ይቻላል። ከሐኪም ባለሙያዎች ጋር ተነጋግሮ የቀነሱበት ምክንያት ድንገተኛ የሆነውን ነገር ማጣራት፣ ከዛ በኋላ ደግሞ ወደ የራሳችንን ጤና ለመጠበቅ ጥረት ማድረግ ነው። የቫይታሚን እጥረቶች እንደዚህ እንደዚህ የሚታዩብን ነገሮች ከሆኑ ደግሞ እነሱንም በማስተካከል የጸጉራችንን ጤንነት በአግባቡ መጠበቅ እንችላለን ማለት ነው።
አዎ፣ ውድ የሆኑ ነገሮችን ገዝቶ ከውጭ በኩል አለ አይደለ የምትቀባው ነገር ከውስጥ ይሻላል ማለት ነው። ከውስጥ ነገሮችን ማስተካከል።
ከውስጥ ነገሮችን ማስተካከል ከውጭ የሚታይ ነገር ብዙ ነገር ይፈጥራል።
አዎ፣ ከላይ ግን ለማደስ ወይ ጸጉራችንን ለማሳመር በጣም ብዙ ውድ የሆኑ ነገሮችን እናወጣለን። ግን ይሄኛው የተሻለ ነው የሚለውን ነው።
በዚህ ይዘት ብናስተካክለው አንዳንዴም የሚባል ነገር አለ፣ ሰው የሚመገበውን ኑሮውን ይመስላል ይባላል አይደል? በዛ ደረጃ ይባላል።
You are what you eat አዎ፣ የምትበላውን።
አንቺ በእንግሊዘኛው እኔ በአማርኛ።
እሺ፣ እናመሰግናለን። መዝናኛ አምስት ይቀጥላል ስንመለስ ማለት ነው። ከዛ በኋላም በረራ የሀገር ውስጥም የውጭም ይኖረናል። Edutainment ም infotainment ም ፕሮግራሞቻችን እስከ 1 ሰዓት ድረስ ያቆዩናል። ከሙዚቃ በኋላ ተመልሰን እንመጣለን።